ተንፍሱ።
አፍንጫዬን ዘግተሽ ወዴት ነው የምተንፍሹ?
እኮ ባፍ ተንፍሱ ተንፍሱ ተንፍሱ።
አንቺ ተንፍሽና እኔ እዚህ አሸታለሁ።
ተንፍሱ። የእርስዎ ትንፋሽ እኮ ነው የሚሆነው። በሉ እስኪ ላዳምጠው።
እስቲ እስቲ አሁን እንዲገም።
ሴት በጣም ያሉ አይደለ?
አዎ ድሮ።
ድሮ አሁን አሁን ወይ
ምንድን ነው ዶክተር?
በሽታውን አገኘሁት። በቃ በሽታውን አግኝቼዋለሁ። ይኸውልዎት ሴት ማየት አታብዙ። በተለይ በተለይ ከኋላ ከኋላ እንዳያዩት ሴት እሺ።
አጎቴ ጠራኸኝ እንዴ?
አንቺ ሂጂ ብያለሁ።
የጠራኸኝ መስሎኝ ነው። ምንድን ነው?
አልጠራሽም። ሂጂ ሂጂ። 10 20 እቺ ለሐኪም ቤት ትበቃለች። ሀያት አንቺው እኮ ነው የምልሽ፣ በእናትሽ ውሃ አምጪ፣ ወራ ተነስቼ ልውሰጅ። ከዚህ በፊት አንቺን አላስቸግርም፣ ስለ አመመኝ ነው እንጂ። ውሃ ውሃ። ሀያት ሀያት ሀያት።
አቤት አጎቴ፣ ምን ነው?
ምን ነው 50 ጊዜ አንቺን ጠርቻለሁ።
አጎቴ እኔ እኮ ብዬ ነበረ ሐኪም ቤት እንሂድ፣ አንተ አትሰማኝም።
ምን አገባሽ ስለ ሐኪም ቤቱ? ብር ልትጨርስ ነው። ውሃ አምጪልኝ።
ውሃ ምን ያደርግልሃል? ስንት ጊዜ ነው ውሃ የምትጠጣው?
ውሃ አምጪልኝ።
ወይ አጎቴ፣ አንተ ደግሞ ምንም ነገር አትሰማም። አጎቴ አሞሃል፣ በጣም ታመሃል። አንተ እኮ አልሰማም ብለኸኝ ነው እንጂ ሐኪም ቤት እንሂድ ይዤ ልሂድ ነው የምልህ ያለሁት። እንደ ሲያምህ ዝም ብለህ ውሃ እየጠጣህ ጠጠሮቹ ሁሉ አልቀው ኩላሊትህም በውሃ በመጠጣት ብዛት ሊወጣ ነው።
እንደዛ ከሆነ መልስ።
ምን እመልሳለሁ? እሺ ውሃ ብለህ ነበር ስትጮህ የነበረው።
አልፈልግም። በቃ እንደዛ ከሆነ መልስ።
ወይ አጎቴ
ሀያት መልስ፣ እኔ ላይ እንዳትቆም።
ይኸው እንግዲህ በቃ ይኸው እዚህ ጋር አስቀምጥልሃለሁ፣ አንስተህ ጠጣ።
ኩላሊቱን የማይወጣ ነው እንዴ?
ውሃ እኮ አንተ ውሃ ብቻ ነው የምትጠጣው። ሐኪም ቤት እንሂድ አትሰማ እንዴ? ስንት ጊዜ ነው ከታመምክ? ኧረ ተው አጎቴ ተው ግን ተው።
ችግር የለም ለእሱ አታስብ። እኔ እጠጣለሁ፣ በሽንት ይወጣል።
ተው አጎቴ ተው ግን ግድ የለም ተነስና እንሂድ እንሂድ። አሁን ይዤ ልሂድ። እኔ ስራ ከመሄዴ በፊት እንሂድ።
ወዴት ነው የምትሄጂ?
ሆስፒታል ይዤ ልሂድ። ተነስ።
ምን እንሰራለን
እንዴ? እስኪ ያዩህና ምን እንደሆነ ችግር ይነግሩሃል። ቢያንስ ማስታገሻ መድኃኒት ይሰጡሃል። ስንት ነገር አለው ሐኪም ቤት መሄድ። ዝም ብለህ እስከምትዳከም በጣም እስከሚያምህ ቤት ውስጥ ቁጭ ብለህ ምን ትሰራለህ አጎቴ? ይኸውልህ ትንሽ ናት እያሉ ምንም አንሆንም እያሉ ቤት ውስጥ እየተቀመጡ በሽታ ይባባሳል። ከዛ ሌላ መጥፎ ደረጃ እስከሚደርስ ድረስ መጠበቅ የለብንም። ተው አጎቴ ተው ግን በቃ እስኪ ለእኔ ስትል እንኳን ተነስ እንሂድ።
አሁን ምን ነው የምትል አንቺ?
ሐኪም ቤት ላድርስህና መታከም አለብህ ነው የምልህ።
ዶክተሮቹማ ምንም አያውቁም፣ ውሸታሞች ናችሁ። አንቺ የምትለውን ነገርም ባይልም ለማንኛውም ነፃ ሐኪም ቤት አለ የመንግስት።
እንዴ መንግስት ሐኪም ቤት ስንት ነገር አለ። እኔ እኮ የምልህ ነገሩ ሳይባባስብህ ሐኪም ቤት ልውሰድህ ነው እያልኩ ያለው። እንዴ አጎቴ አንተ ቆይ ግን የምታጠራቀመውን ብር ምንድን ነው የምታደርገው? ዋናው እኮ አንተ መኖር አለብህ መጀመሪያ፣ አንተ ደህና መሆን አለብህ። ብሩን ብቻ እየሰበሰብክ ማስቀመጥ። ኧረ ተው አጎቴ፣ አንተ የነፃ ነገር ካልሆነ ምንም ደስ አይልህም።
መሞት መሞት አልሽ እንዴ? እኔ ልገድል ፈለግሽ እንዴ? እኔ ልገድል ፈለግሽ እንዴ? አይዞሽ አልሞትም። ቁጭ በል እንጂ።
አረ አጎቴ እኔ መች እንድትሞት እፈልጋለሁ? እኔ እንድትኖርልኝ ነው የምፈልገው። ግን ተነስ።
አንቺ ማታ ስትመጪ
ይኸውልህ አጎቴ ሰዎች እንደዚህ ትንሽ ነው የሚያመን አንሄድም እያሉ በሽታው እስከሚባባስባቸው ድረስ ይጠብቃሉ። ያ እንኳን ጓደኛ የምታውቀው እሱ ምንድን ነው የሆነበት? ጨጓራ ነው ተባለ። ከዛ ጨጓራ ነው ሲባል ዝም ሲል ዝም ሲል መጨረሻ ላይ ካንሰር ነው የሆነበት።
ማንሰር ነው አልሽ?
እኔ እኮ ያልኩ ማንዘር አይደለም ካንሰር ነው ያልኩ።
ማን ነው ይሄ ደግሞ ማንሰሩ? የኔ ጓደኛ ነው ወላ ዶክተሩ ነው ማንሰር? ወላ ማንሰር የሚባል ሐኪም ቤት አለ እንዴ ልጄ?
ይኸውልህ አጎቴ ይሄ ካንሰር የሚባለው በሽታ በጣም መጥፎ ነው።
ሰውነቱ ውስጥ ይገባል። ምንም ነገር ሳታውቅ የሆነ ሰውነትን ሁሉ አበላሽቶ ነው የሚገድለው። ደግሞ ለመኖር ራሱ ጊዜ አይሰጥም። ስለዚህ ሐኪም ቤት ሂደህ መታየት አለብህ ለማንኛውም ነገር።
እሺ፣ ሐኪም ቤት ብንሄድ ስንት ላውጣ ይችላል ገንዘቡ?
ምልህ አጎቴ ከአሁኑ ታየው ነው። ብዙ ብር ደግሞ አይፈጅም። አንተ አሁን ገና እየታመምክ ነው። ስለዚህ ታየውና ላይሆንም ይችላል፣ ግን መታየት አለብህ። ዶክተር ሂዶ ሊያይህ ይገባል። እስከምትወድቅና በጣም እስከምትታመም መጠበቅ የለብህም ሐኪም ቤት ለመሄድ።
ውጪ ውጪ ውጪ፣ አትጨቅጨቅኝ። እኔ አስቤ እነግርሻለሁ። ውጪ ልጄ ውጪ።
ተው አጎቴ ተው፣ አስብበት። ለብር አትንገብገብ። ያ ሁሉ ብር እያለህ አንተ ቀይው ታመሃል። ብሩ ምን ታደርገዋለህ? ብሩን አስቀምጠህ ታከምበት፣ ራስህን ይበት። ኧረ ተው ተው። ለማንኛውም አስብበት አጎቴ።
እሺ እሺ እሺ። እቺ ደግሞ ተንኮለኛ ልጅ ብሬ ልትጨርስ ነው። እስቲ ስንት አለ? አ አ አ አ አ
አጎቴ ጠራኸኝ እንዴ?
አንቺ ሂጂ ብያለሁ።
የጠራኸኝ መስሎኝ ነው። ምንድን ነው?
አልጠራሽም። ሂጂ ሂጂ ሂጂ፣ በእናትሽ ሂጂ፣ በሩን ዝጊ፣ እንዳትመጡ እዚህ አደራ፣ በእናትህ አንድ ሰውም እንዳይገባው።
ወይ ጉድ!
እኔ ራሱ እኔ እስከሚወጣ ድረስ ሐኪም ቤት እንሄዳለን። በሩን ዝጊ። አሁን እቺ ሴትዮዋ ብሬን ልትጨርስ ነው። እቺ አትበቃም። 1 2 3 4 6 7 8 9 10 11 12 13 14 10 20 10 20 10 21 10 22። እቺ ለሐኪም ቤት ትበቃለች። 10 23 10 25 10 26 10 27 10 28 10 30 10 29 10 30 10 30። እቺ 10 30 ለሐኪም ቤት ትበቃለች።
ወይ አጎቴ፣ እስኪ እንሂድና ሐኪም ቤት የሚሉህን ራስህ ስትሰማ ታምነኛለህ ለራስህ እንደሆነ።
አጎቴ ተነስ፣ በቃ እንሂድ ወደ ሐኪም ቤት።
እሺ አንቺ ጨቅጫቃ ብሬ ልትጨርስ ነው። ዱላዬን አምጪ።
ና እኔ ይዝሃለሁኝ።
አምጪ ዱላዬን።
እሺ ና።
አትያዘኝ፣ አትያዘኝ።
ይኸው ተው፣ በቃ አይዞህ።
Hi ሀያት፣ እንዴት ነሽ?
እንዴት ነህ?
ሰላም ነው?
ደህና ነህ?
የት እየሄድሽ ነው?
አጎቴ ታሞት እዚህ ሐኪም ቤት ይዤ መጥቼ ነው።
በሰላም ነው?
አይ ትንሽ አላወኩም። እስኪ ዶክተሯን ላገኛትና እኔ እንጃ አላወኩም።
ምንድን ነው ያመመው? ኦ አላህ ያድንልሽ።
እሺ እሺ በቃ እሺ እሺ።
በቃ ቤት መተን እንጠይቀዋለን። እሺ አንድ ላይ ከጓደኞች ጋር መተን እንጠይቀዋለን። Okay እሺ፣ አላህ ያድነው።
Okay፣ አሁን ምንድን ነው የሚያምክ? እስኪ የሚሰሙትን ንገሩኝ።
ምን መሰለህ
ምንድን ነው? እኔ እችላለሁ እንዴ? እኔ እናገራለሁ። ዝም በል አንቺ። እኔ እናገራለሁ።
ወይ እሺ እሺ ንገራት ምን እንደሚሰማ።
ይኸውልህ ዶክተር፣ እዚህ የመጣውን ዝም ብለህ ነው። ምንም ነገር አላማኝም። ወጪው እንዳታበጂ። እሷ ነች ያማል ብሎ እኔን ይዞ እዚህ የመጣች እንጂ እኔ ጤነኛ ነኝ። ምንም አላማኝ። እኔ ንጹህ ነኝ። ዝም ብለሽ ካኒና ብቻ ጻፈ ስጭኝ።
እንዴ አጎቴ እንደዛ አይደለም እንዴ። እስኪ ትመርምርና ትወቅ። ለምንድን ነው ያመመህ?
አላማኝም እንዴ? በግድ ነው እኔን ማሳመን ትፈልጋላችሁ?
እንዴ?
ይኸውልዎት አባቴ checkup ማድረግ አለበት፣ ሙሉ ምርመራ ማድረግ አለበት። ምንም ችግር የለውም። ወጪ አላበዛም። እሺ የሚያመዎትን ብቻ ይንገሩኝ። ለወጪ አታስቡ።
እንደዛ ወጪው የማይበዛ ከሆነ ጥሩ ነው፣ ደስ ይላል። ይሄ እንደዛ አይነት ዶክተር አገራችን ላይ ብዙ ቢሆን ጥሩ ነው። አንደኛ እኔን ያማኝ ጭንቅላቴን ያመኛል፣ አፌን ያመኛል፣ ጥርሴን ያመኛል፣ ሆዴን ያመኛል፣ ኩላሊቴን ያመኛል፣ ልቤን ያመኛል፣ እዚህ ጋር እዚህ ጋር ያመኛል፣ እግሬ እስከታች ከላይ እስከታች ያመኛል።
እሺ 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 እህ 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 እህ።
ዶክተር እኔን የማያምን ነገር የለም። ሁሉም ቦታ እኔን ያመኛል።
ለማንኛውም አሁን አንድ ማስታገሻ መርፌ ልውጋዎት፣ ግን ከዛ በፊት እስኪ ምን ምን እንደሚያመዎት ልመርምረዎት። አፍንጫዎትን ነው አይደል የሚያመዎት? እስኪ አፍንጫው ስለበዛ ከአፍንጫዎት ልጀምር።
አይዞህ አጎቴ አይዞህ አይዞህ።
እስኪ ተንፍሱ ተንፍሱ ተንፍሱ
አልችልም። አፍንጫዬን ዘግተሽ ወዴት ነው የምተንፍሹ?
እኮ ባፈ ተንፍሱ ተንፍሱ ተንፍሱ
አንቺ ተንፍሽና እኔ እዚህ አሸታለሁ።
ተንፍሱ። የእርስዎ ትንፋሽ እኮ ነው የሚሆነው። በሉ እስኪ ላዳምጠው።
እስቲ እስቲ አሁንም ድገም።
አይምሮት በጣም ያስባል፣ በጣም ይጨናነቃሉ። ኢንተርኔት ይከታተላሉ። ሴት በጣም ያያሉ አይደለ?
አዎ ድሮ።
ድሮ አሁን አሁን ውይ
ምንድን ነው ዶክተር?
በሽታውን አገኘሁት። በቃ በሽታውን አግኝቼዋለሁ። ይኸውልዎት ሴት ማየት አታብዙ። በተለይ በተለይ ከኋላ ከኋላ እንዳያዩ ሴት። እሺ
ከኋላ ካላየ እንዴት አያሉ ታዲያ? እሷ እኔን ታያለች። ፊት ይቻላል ያ ዶክተር።
ይኸውልዎት ያንተ ሚስት ያልሆኑትን ሴቶች በጭራሽ ማየት የለበትም። ከፊትም ከኋላ አብሶ ከኋላ እንዳያዩ። በሽታው እሱ ነው።
መድኃኒት እንዳስጭኝ። ይሄ አይስማማም። እንደዛ መድኃኒት
አንድ መርፌ አዝሎታለሁ፣ የናውን ወጎታለሁ፣ ክኒን አዝሎታለሁ። የሰጠሁትን መድኃኒት በስነ ስርዓቱ ተከታተሉ። በቃ እኔ ጨርሻለሁ። ከዛ በኋላ አይኖትን ከሴት ላይ በጭራሽ ማየት ከቀነሱ ይሻለዎታል።
አሁን እንዴት ነህ? ከመድኃኒቱ በኋላ ተሻለህ?
ምንድን ነው መድኃኒቱ? ውሸት ዝም ብሎ ነው።
እንዴ አጎቴ ዶክተሯ እንደዛ ብለህ መድኃኒት ተሰጥቶ አሁን ለውጥ የለውም
ይሄ ዝም ብሎ ኪኒን እያሉ ነጭ የእኛ ወተትን በረዶ አድርጎ ለእኔ የሰጠው የእኛ ወተት ይሻላል፣ በዛን ጊዜ ይሻላል።
ወይ አጎቴ?
ይሄ ኪኒኑ የሚባሉ እንደውም ሌላ በሽታ ጨመረለችልኝ።
እንዴ አጎቴ ከዛ ሁሉ መድኃኒት በኋላ እንዴት አልተሻለም?
እኛ ከዚህ በፊት ብንድኖ በደማከሴና በነጭ ሽንኩርት ብትቀላቅሎ ብንጠጣው ዶክተሮቹ የሚሰጡ በላይ ነው።
እኮ
አንቺ አታውቂም። ድሮም የኪሳራ ልጅ ነሽ። ብሬን አስጨረስኝ። ሐኪም ቤት ሐኪም ምንድን ነው ሰጡ? ይሄ ፕላስቲክ ሰጥተው ዋትኩት። ምንድን ነው እኔ ነው ቂጤን ያላ እንትን አስቀሩ።
አሁን ይሻልሃል፣ ይሻልሃል አጎቴ ትንሽ።
መቀመጫን አሳጣችኝ ሴትያ። ይሄ ምንድን ነው? መርፌ እንደ ጩቤ ይመስላል እንጂ እኔ አላየም። ይኸው እዚህ አካባቢ ነው። ይኸውልህ ላሳይሽ፣ ቆይ ይኸውልህ እዚህ አካባቢ።
የአጎቴ እኮ ይተውሃል፣ መርፌ ነው ያለ ነው። አሁን ትንሽ ተረጋጋና አሁን ምሳ እሰራልሃለሁ፣ ትበላና ይሻልሃል። እሺ።
እሺ፣ እሺ፣
የሆኑ ጓደኞችም ደውለው ነበር እንመጣለን ብለዋል። የሚጠይቁ ሰዎች ናቸው።
እንዳትመጡ ምን እሺ ይምጡ። አንድ ሰው ከመጣው ንገራችሁ። እኔ ወሬ አልችልም፣ መናገር ማጋገር አልችልም በልና ንገራ። እኔ አሁን ጋደም እላለሁ። ሐደራ
እሺ በቃ እላችኋለሁ፣ ችግር የለውም። በቃ ተኛ ትንሽ መርፌው መድኃኒቱ ይስራልህ።
እዚህ እኔን ከመጡ አንቺን ይጠይቁ። በእኔ ቦታ እንዴት ነሽ ብሎ አንቺን ይጠይቁ።
እንዴ አጎቴ አንተ ታመምከው እኮ አንተ ነህ፣ አንተን ነው የሚጠይቁት። ኧረ ተው ግን አጎቴ ተው።
መልሱን ተቀብለሽ ለእኔ ትነግራለሽ ማለት ነው።
እሺ በቃ ነገር ተኛ። አሁን ትንሽ እሺ፣ እንዲታገስልህ መድኃኒቱ እንዲሰራ ትንሽ አረፍ በል።
እሺ ነገርም ደግሞ እኔ ጭቅጭቅ አልፈልግም። እሺ የሚበላና የሚያጣጣው ነገር ካመጡ እዚህ ቁጭ ብሎ ይውጡ እነሱ። እሺ
እሺ እሺ አጎቴ እሺ። አይ አንተ ነገር እንዴ አጎቴ አሁንም ታመም። አንተ የሰውን ነገር ትፈልጋለህ፣ ሰው የሚያመጣልህን ነገር ትፈልጋለህ። አይ አንተ
አንቺ አስካሰርሽኝ እንጂ
ምን አስከሰርኩህ አጎቴ? ኧረ ተው ግን፣
ዛሬ አመመኝ ብሎ ይህን ያክል ገንዘብ አወጣው። ከዛም በኋላ ባለፈው በ50 ብር ያ ኮት ካልገዛው ብሎ ከሳራ ውስጥ እኔን አስገብቶ አሁን እኔ የምጠይቁ የሚመጣው ሰው ባዶ ለምን ባዶ እጅ መጥቶ እኔን እንደምጠይቁ ነው የምትፈልገው አንቺ?
ኧረ ተው አጎቴ፣ አንተ አሞሃል። መጀመሪያ ይሻልህ። ተው ግን የሰው ነገር ምን ያደርግልሃል?
ውጭ ብያለሁ። እኔ አሁን ጋር
ተኛ በቃ ተኛ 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 በቃ።
እሺ
ኑ ግቡ ግቡ ኑ ግቡ።
አሰላሙ አለይኩም።
ወአለይኩም ሰላም ግቡ።
እንዴት ናችሁ? ሰላም ናችሁ?
አለን። እንዴት ናችሁ? እንዴት ናችሁ? ቁጭ በሉ።
አብዲ እንዴት ነው? አልተሻለውም?
አጎቴ አጎቴ ሰው ሊጠይቅህ መጥቷል። እንግዳ መጥቷል። ውይ አልተሻለውም ማለት ነው።
አይሰማም፣ ምንም አይሰማም።
አዎ በጣም አሞታል።
አጎታችን አጎ
አይሰማም አይሰማም፣ አሞታል። እኛ ከሐኪም ቤት እኮ አሁን ትንሽ ቆይቼ ነው ቆይታል።
በጣም ነው ያመመው።
አዎ አሞታል በጣም።
በእውነት አላህ ያድነው።
አሚን።
እስኪ ለማንኛውም እቺን ሳምቡሳ አቅርቢለት፣ ከበላ ይድናል።
ውይ አጎቴ እኮ ምንም አይበላም። ምግብ ምንም መብላት አልቻለም።
አቅርቢለት አልኩሽ። ለምን ይበላል? ይሄን ሳምቡሳ ከበላ ትንሽ ሊሻለውም ስለሚችል ሄደሽ አቅርቢለት እስኪ።
ኧረ አይበላም። እኔ ስለማውቀው ነው እምቢ እያለ ነው።
አቅርቢለት አልኩሽ፣ አቅርቢለት።
እሺ ካልክ እንግዲህ ምን ይደረጋል፣ አቀርብለታለሁ።
ቡና ሳምቡሳ ውስጥ ጁምና አለ፣ ምስር አለ፣ ብዙ ነገር ስላለ መድኃኒት ሊሆንለት ይችላል። ስለዚህ አቅርቢለት።
እሺ ሳህን ላምጣ በቃ።
ምስኪን ሲያሳዝን፣ አላህ ያድነው። አላህ ያርገው እንጂ አላህ ከነሱ እንዳያርገህ። አጎ አጎ
ሐኪም ቤት ወስጄው ነበረ። አሁን አዎ
ሐኪም ቤት ሄዷል። እኔ እኮ ስሰማ በጣም ደንግጬ ነው መጣሁት። አስነሺው እንግዲህ አሲብላ እስኪ ስለዚህ አስነሺውና ይብላና ይድናል። እንደዛ እዚህ ውስጥ ለምን የሚሰራ አለ፣ ጁምና አለ፣ ቅቤ አለ።
አጎቴ አጎቴ ተነስ እስኪ ብላ ትንሽ።
አጎ ተነስ እስኪ ትንሽ ቅመሰው፣ አስነሺው እስኪ ይቅመሰው፣ መድኃኒት ሊሆንለትም ይችላል።
አጎቴ አጎቴ እኮ ምግብ አይበላም ብያለሁኝ። ምግብ መብላት አይችልም፣ እምቢ ብሎ በጣም አስቸግሯል።
ምንም በልቶ ማያውቅም አይበላም።
እሺ አይልም፣ ምግብ በጣም ያስቸግራል።
ካልበላ ታዲያ እንደዛ ከሆነ ይበርድበታል፣ ይበርድበታል።
አንተ እኔ ድርሻ ነው እንዴ?
አንተ ወዴት ወሰድከው?
እኔ ድርሻ ነው መሰልኩት።
አጎ ሁሉም የራሱን ድርሻ እየወሰደ ነው። ድርሻችሁን አትወስዱም? እንደዛ ከሆነ ይቀዘቅዛል።
እናንተ ያማችኋል እንዴ? የኔ ድርሻ እኮ ነው ይሄ።
በላችሁ።
ምግብ መብላት ካልቻለ
በጣም ነው ያመመው አጎቴ።
በቃ እኛ እንሂድ። አላህ ነው እንግዲህ።
እንሂድ። አላህ ያድነው።
እንዴ ወዴት ልትሄዱ ነው? ቆይ እንጂ ሻይ እየፈላሁ እኮ ነው።
በቃ በጣም ቆይተሃል እኮ አሁን እንሄዳለን።
ሻይ ጠጡና ሂዱ። ሻይ ጠጥታችሁ ሂዱ።
ጫን።
እናመሰግናለን፣ እናመሰግናለን። አጎታችን አላህ ያድነው፣ አጎታችን አላህ ያድነው።
አሚን አሚን።
መተን እንጠይቀዋለን። እሺ በቃ እንደዛ ነው።
እሺ እሺ፣ አመሰግናለሁ። አጎቴ አጎቴ አልተሻለህም? አሁንስ? አጎቴ እንዴት ነህ?
አንቺ አሁን ያመጡ ምግብ አምጪ በላለሁ።
እንዴ አቀረብኩ በላህ አይደል? እንዴ አቀርቤልህ እኮ ነበር።
ኧረ እኔ አንድ አይደለም ምግብ ለማብላት ቃሌን ራሱ አላወጣም ወደ ውጭ። ቶሎ በልና አሁን ቃሊቴ እና እነሱ ያመጡና ምግብ አምጪ።
እንዴ አጎቴ አራት ፍሬ ሳምቡሳ መጡ አቅርቤልህ እኔ ሻይ ላፈላ ገባሁኝ። እንዴ እውነትም አሞሃል ማለት ነው አጎቴ። ከበላህ በኋላ የበላኸውን እንኳን አታውቅም።
አንቺ ልጅ አንቺ ለእኔ ያመጣው ምግብ አንቺ ማብላት ጀመርሽ እንጂ።
እንዴ ኧረ አጎቴ እኔ አልበላሁም፣ አቅርቤልህ ሄድኩኝ።
ማን ነው በላት በላት አለ።
ወይ አጎቴ ደግሞ እኔ አቅርቤልህ ነበረ። በር እየተንኳኳ ነው። እስኪ አንዴ በሩን አይቼ ልምጣ።
እሱንም እንዳልቢ እነሱ ይዞ ከመጡ መሆን ትበላለሽ። እጭ አሁን እጭ አሁን ይሄ እንግዲህ ብዙ ሰው ነው እየመጡ ነው። እኔ አሁን ሊተኛ ነው። ምንም አትበል፣ ተኝቷል በል።
ኑ ግቡ፣ ኑ ግቡ፣ ቁጭ በሉ።
እንዴት ነው ተሻለው?
ኧረ አጎቴ ምንም አልተሻለውም።
ተሻለው? ምግብ ይወዳል ብለን እኮ
ይህንን ሁሉ ይዘህ መጣ።
አይዋ ምግብ ይወዳል ብለን
ቁጭ በሉ።
በላ መጣ። ውይ በጣም የታመመ ይመስላል። አይናገር አይጋገር። አላህ ያድርስልህ ወንድሜ፣ አላህ ያድነው። አይዞን። እንዴት ነው ሐኪም ቤት አደረስሽው?
አዎ ሐኪም ቤት ወስጄው ነበር እና በቃ አሁን ምንም ለውጥ የለውም። መድኃኒት ምናምን ወስዷል።
አይ ሲያሳዝን።
በሽታው ምን አለ?
እና ምን አሉሽ ሐኪም ቤት?
ሐኪም ቤት በቃ መድኃኒቱን ይውሰድ ምናምን ብለውኛል። እስኪ መድኃኒቱን ገና ወሰደ እና ያለ መድኃኒቱ እስከሚሰራ ድረስ
በሽታው ከባድ ነው። ከባድ ከባድ ይመስላል።
ከባድ ደክሞታል።
ከባድ ከባድ።
ይኸው አታዩም?
አላህ ያድነው፣
ምን የሞተ ነው የሚመስለው።
አላህ ይራህመው።
ተጎድቷል በጣም።
እስቲ ለማንኛውም እስቲ ይብላ እስቲ ፍራፍሬ። በሐኪም ቤት እኮ የማያዙት ነገር የለም አይደለ እንዴ?
አዎ
አዎ ትንሽ ሲያምሽ ራሱ ሙዝ ይብላ፣ apple ይብላ፣ ብርቱካን ይብላ ስለሚሉ አቅርቢለት፣ ይበላል።
ምግብ እኮ አልበላም ብሎኛል።
ወዶ ይበላል በደንብ ፊት ለፊት እሱን እኔ አውቀዋለሁ። ምግብ ይወዳል አጎትሽ በደንብ ነው የማውቀው።
አዎ እኮ እሱማ ግን ብለምነው ብለምነው እምቢ አለ። እስኪ አንተ ነሽ ያለ ላቅርብለት ትላለህ
ምግብ ይወዳል፣ አቅርቢለት።
አዎ በጤነኛው ጊዜ ምግብ የማይጠግብም።
አዎ አንቺና እኮ አይጠግብም። አሁን በቃ የመጨረሻው ዙር ስለሆነ በልቶ አንደኛውን ከሄደ
አንቺ ያለ መሆኑ ትልቁ ትሪ አምጪና ዘርግፍ እንትን ይላል።
አዎ ዘርግፊለት እንዳለ
እንዴ እንዳለ
አዎ እንዳለ
አቅርቢለት። በደንብ ሲያይ ባይበላ እንኳን ውስጡ ጤነኛ ነው።
እንዴ። እሺ ካላችሁ
እንደዛ አቅርቢለት። ያው አይዞህ
ይዞትም ከሄደ እንደው ይዞት ይሄድ።
ሞቷል መሰለኝ። የለ
ኧረ ይዞት ቢሄድ
አጎቴ ሊሞት በቃ ሁለት ቀን ይቀረው፣ ሁለት ቀን ይቀረው።
አጎቴ አጎት ነው ግን
ሰውዬው ደክሟል።
በሽታ ምን ይሁን? የአይዘበር በሽታ ነው። አንቺ አቅርቢለት ነው አቅርቢ።
እሺ።
አንቺ አቅርቢለት፣ አቅርቢለት፣ አቅርቢለት ይብላ።
እንዲሁም እንዲሁ ነው።
ውይ ይሄን ሁሉ እኮ በጣም ብዙ ነው ያመጣችሁት።
ይብላ።
ይብላ ይብላ፣
አጎቴ ምንም ነገር አይበላም።
ይብላ ይብላ ይብላ።
ይጠቅማል እኮ በደንብ ነው የሚጠቅመው።
በቀን አንዳንድ እንኳን ቢበላ ወር ይበላዋል።
ወይ እናንተ ዝም ብላችሁ ነው የለፋችሁ።
ባይበላ እንኳን ምን ይሆናል መሰለሽ?
አረ በቃ ይበቃል፣ ይበቃል፣ ይበቃል። እሺ
ኧረ ይብላ
ይብላ። ምን ነው
ይበቃችኋል። እሱ ስለማይበላ እኔ ስለማውቅ ነው።
ይብላ ይብላ ይብላ።
ለእሱ ብለን እኮ ነው ያመጣነው። እንዴ ምን ሆነሽ ነው?
ታዲያ ይሄን ሁሉ በአንድ ጊዜ
ይብላ። ባይበላ እንኳን ፊት ለፊቱ ሲያይ ይድናል።
እሺ እሺ ካላችሁ እናንተ ካላችሁ ግን በጣም ደከማችሁ። ይሄን ሁሉ ምግብ አይበላም አጎቴ። አምጡት። እሺ
የቀረውን ይሄን ዛሬ ቤት ውስጥ ጨርስ ለነገ
እሺ
በሽታውን
በሽታው
ተጫወቱ።
እየተጫወትን ነው፣ እየተጫወትን ነው።
እሺ አጎቴ አጎቴ፣ ውይ
እየተጫወትን ነው።
አትቀስቅሽ፣
ይተኙ ይተኙ።
ተጫወቱ በቃ ቡና ሻይ ላፍላልና
ይተኛል።
Okay
እሺ
ተጫወቱ።
እንጫወት።
መጣሁ።
እሺ እሺ። ምንድን ነው በሽታው?
የዘመኑ በሽታ
ኧረ እኔም አንዱ የሆነ ነገር ሲያወራ ሰምቻለሁ። እባክህ
እንብላ እንዴ ነገር ይሄን ሁላ ብቻውን ሊበላ ነው እንዴ?
ኧረ ይደብራል። ሰውዬው ብቻ መብላት ይችላል ብላችሁ።
ስማ፣ በሽታውን አወቀው እንዴ?
በሽታው ፈንግል ነው መሰለኝ። በአንዴ አፈንግሎ የሚጥል።
ኧረ እኔ ጉበት ነው ሲባል ነው የሰማሁት።
ኧረ አራቱ እንኩላሊት ጠፍቷል አሉ።
የእሱ እንደዛ ነው።
አዎ። አዎ።
በጣም ያሳዝነው። አራት እንኩላሊት የለውም እንዴ?
አዎ የሉም።
እኔ የምለው
ጉበት ነው ጉበት ነው አለኝ እኮ ከበደ።
ኩላሊት አራት ነው እንዴ?
ድሮ ነበር አራት የሚባለው፣ ስምንት ሆነ እኮ አሁን ዘመኑ።
በእውነት አንተ እኔ እኮ ኩላሊት እንደዚህ ስምንት መሆኑን እራሱ እኮ አላውቅም። ኩላሊት እዚህ ስር ነው ያለው፣ እዚህ ስር ነው ያለው።
ምን ያልጨመረ ነገር አለ? አንተ ደግሞ ታዲያ 20 20 ጤነኛ ነህ አንተ።
ኩላሊት ጨመረ። የኔ ስንት ይሆናል? በእውነት አልቆ ስንት ሆነ?
የእሱ እኮ አልቆ ነው። 12ቱ አለቀ፣ ስምንት ነው።
አልተረፈም ሰውዬው። አንተ
ኧረ ይሞት ካላስ ሰውዬው።
ሞቷል።
አዎ።
ምን ዋጋ የለው እኮ።
ሰውዬው አልተረፈም።
ኧረ አልተረፈም ግን።
ይተላለፍ እንደው እንዴ በሽታው
እኔ እንጃ።
የሚተላለፍ ይሆን?
እኔ ምን አውቃለሁ ደግሞ ሳላስበው ተጠጋሁት። አሁን
እንጃ።
ተጋዋ በል እንዳታገባብን።
ጠጋ በሉ።
በቃ ነገ መሞቻው ነው። ብር ይኖረው እንዴ? ብር
ሀብታም ሰውዬው ሀብታም እያሉ።
ብር ይቀብራል አሉ።
ነው። ኧረ ሰውዬው
እግሮቹ፣ ጉልበቱ፣ አጥንቱ ሁላ አልቋል አሉ። አንተ ሰውዬው
ምን ቀረው? ጺሙ ነው የቀረው።
ጢሙ ራሱ ያዘመው በሽታውን ያዘመው
ታዲያ ከንፈሩ ሁሉ እኮ ቀልቷል ታውቃለህ።
ሳይሆን አይቀርም። ያሳዝናል። ምስኪን።
እና በጣም ነገር ነው። እንዲሁም ትሰማለህ፣ ሰውየው ሰሞኑን ይሞታል።
በጣም።
ስለዚህ ለእድርተኛ ምናምን መናገር አለብን። ገባ? ሁለት ቀን ራሱ ቆይ አይመስለኝም። ቶሎ ብለን አስቀድመን እድርተኛ ምናምን ማዘጋጀት አለብን። ምን ይመስላችኋል?
እኔ ተናግሬያለሁ።
መናገር ኧረ
ቀደም ከሳምንት በፊት ነው የተናገርኩት።
መናገር አለብን እንዴ!
በእውነት ኧረ በለው በቃ ለቀሩትም ለአንዳንድ ሰዎች መናገር አለብን።
አዎ አዎ።
እኛ ብር ማዋጣት ይኖርብናል ወይስ እድሩ
ያን ስለምን ለምን
እናግዘው እንዴ እናግዘው እንዴ!
ይሸፍናል?
ለምን ቆፋሪም ነፃ ነው፣ ጓደኛው አለ።
እድሩ ራሱ ይሸፍናል።
አዎ።
እድሩ ይሸፍናል። እና የሚገርም በሽታ ነው። ይህ ሰፈር ውስጥ እንዳይተላለፍ መጠንቀቅ አለብን።
አሁን ይኸውልህ ብሩን ያስቀምጣል። ብሩን የሚያስቀምጠው ቤት ውስጥ ስለሆነ ልጅቷን አፍነን እንደምንም ገንዘብ ማውጣት አለብን።
ሰውየው ምን አሳፈነን? ሰውየው ብር በጣም ይቀብራል አለ።
አዎ አዎ አዎ
እሱ እንደሞተ ልጅቷን ቀስ ብለን ቀርበናት ከዛ በኋላ ብሯ እንዳለ መብላት ነው። ምን ይመስላል?
አዎ ኧረ አሪፍ ነው።
ይሻላል፣ እንደሱ ነው።
አሪፍ ሀሳብ ነው። ትሰማላችሁ? እንደውም ሰውዬው HIV አለበት እየተባለ ነው። ሙሽ በዛ ላይ ሙሽ አንድ ስድስት HIV አለበት እየተባለ ነው።
HIV ነው በእውነት ስድስት HIV በሙሉ
አዎ። ሙሽ አንድ በዛ ላይ ስድስት HIV አለበት እየተባለ ነው።
ስድስት ስድስት HIV ማ ከሆነ ብሔር ብሔረሰብ ነው HIV ራሱ
ስድስት። ስድስት HIV አለበት እየተባለ ነው።
እንዳለ ያ
አይለቀውም። በቃ አይተርፍም።
አፈር ብሉ እኔን ለማጋጭ ደና።
ሞቷል።